ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ የሞሰብ ዝግጅታችን ተጀምሯል። በዛሬው የሞሰብ ዝግጅታችን እንግዲህ የበቆሎ አመራረትና በገበያ ላይ በቆሎ ምን ያክል ነው የሚሸጠው፣ ገበሬውስ ማሳውን እንዴት ይንከባከባል የሚለውን ዝግጅት ወደ እናንተ ነው የምናደርስላችሁ። አባይ ማዶ አካባቢና ቀበሌ 16 የሚገኙ ገበያዎች ላይ ቅኝት አድርጌያለሁ። ይሄንን ተመልክተን ወደ በቆሎ ማሳ ወደሚገኝበት የባህር ዳር ዙሪያ ወረዳ ጎንባት ቀበሌ እንገኛለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
በቆሎ ዋጋው ይሄ ቀይ በቆሎ 20 ብር።
ቀይ በቆሎ?
አዎ፣ ቀይ በቆሎ 20 ብር።
እሺ፣ ይሄ?
ያው ነጮችም አንድ አይነት ናቸው፣ ዋጋቸው አንድ አይነት ናቸው።
ይሄኛው ስንት ነው?
እሱ በቃ 19.50 ነው የመጨረሻው ዋጋው።
19 ብር ነበረ፣ አሁን 20 ብር ገብቷል። 20 ብር ነበር፣ አሁን ደግሞ ትንሽ ቀዝቀዝ ብሏል። አሁን ሰሞን ግን አልገዛንም፣ ቀዝቃዛ ነው። አሁን ደግሞ ብዙ አይደለም። አሁን ደግሞ
በቆሎ የት ነው የምታገኙት?
ወረዳ አይደለም የምናመጣው። አዎ፣ ከገበሬው ላይ ከነጋዴ ወረዳ ካሉት ነጋዴዎች ላይ እነዚያ ላይ ገዝተን እናመጣለን።
ባህር ዳር ዙሪያ ያሉ ገበሬዎች አሉ አይደል? በዚህ ያሉ ስሙን አንዳንዴ ያው ይጠፋኛል። በዚህ ነው የሚመጡ። ከዚሁ ቅዳሜ ቀን እንገዛለን በቆሎ።
እንደው የበቆሎ ገበያ ከእለት እለት ያለው ሁኔታ ምን ይመስላል? እስኪ ንገረኝ።
ያው ምርቱ በረሃ ላይ አልተመረተም ዘንድሮ። ባለፈው በግርግሩ ምክንያት በረሃ ላይ ስላልተመረተ ያለችው ምርት ከዚህ ላይ አጭር ነው። በዚህ ምክንያት ነው እንትን የሚለው ዋጋ ጭማሪ ያደረገ የሚበላም እሱ ነው። ከጤፎቹ ዋጋ ላይ ጭማሪ የሚያሳይ እሱ ነው። ፍጆታችን ሊሸከመን አልቻለም። ለምን በረሃ ላይ አልተመረቱም? ቀደም በፊት ላይ በረሃ ነበር ተጭኖ የሚመጣ የነበር። አሁን ግን ያለ በዚህ በወረዳ በዙሪያ ወረዳዎች ላይ እዚያ ላይ ነው ለቅመን የምናገኘው።
ገበሬውስ እንደው በዚህ አሁን በዚህ ምርት ላይ ተጠቅሟል ብለህ ታስባለህ?
ተጠቃሚ ናቸው። አሁን ዘንድሮ ጥሩ ተጠቃሚ ናቸው። ዘንድሮ በፊት ወድቆባቸው ነበር የኖረ ማምረትም አንፈልግም ነው ወደ ቀጣይ አናመርተውም ነው የሚል አርሶ አደሩ። አሁን እኔ ለምሳሌ ወረዳ ላይ እሄዳለሁ። በቃ ማዳበሪያውን ምኑን ምኑን ፍጆታው ከባድ ስለሆነ አናመርትም፣ ዋጋው ዝቅተኛ ስለነበር 8 ብር 9 ብር ከ50 ምናምን ነበር የነበረ በፊት። ለዚያ ስለሆነ አናመርትም ነው የሚሉት። ግን ዘንድሮ ጥሩ ተጠቃሚ በቃ ከአርሶ አደር ላይ 19 ብር ነው እንደዚህ የምንገዛው እኛ። ልፋቱ በጣም ከባድ ነው። ማዳበሪያ ማድረግ ሶስት ጊዜ ነው ማዳበሪያ አድርገው በስር በስሩ ማዳበሪያ ሶስት ጊዜ አድርገው ነው የሚጠቀሙ እና በጣም ምርቱ አሁን ካላደረጉበት ደግሞ እሱ ከባድ ነው።
አይደለም ለገበሬ ለእኛም ራሱ ድካም አለው። ስታነስ ስትጤ ነው የምትውይ፣ ልክ እንደ ገበሬው ማለት ነው። ይበልጥ ገበሬዎች ደግሞ በጣም እኛ የበለጠ ደግሞ ይለፋል። ማዳበሪያው ስትይ ምኑ ስትይ በጣም እኔም የገጠር ልጅ ነኝ፣ ግን በጣም ከባድ ነው ስራው።
21 እና 24 ብር እንደሆነ በቆሎውን የሚገዙት ከገበሬዎች እንደሆነ ነግራናለች። እንግዲህ እስኪ ደግሞ አሁን በቆሎ ተጠብሶ የሚሸጥበት አካባቢ ልውሰዳችሁና አንድ በቆሎ ስንት እንደሆነ እናያለን። አብራችሁን ቆዩ ተመልካቾቻችን። እንግዲህ ከገበያዎቹ ስንመለስ ደግሞ በቆሎ በተለያየ መንገድ ይሸጣል። በጥብስ ይሸጣል፣ ጥሬው በቆሎ ይሸጣል። ሰላም ነሽ? የተጠበሰ በቆሎ ስንት ነው?
የተጠበሰ በቆሎ 10 ብር ነው።
10 ብር። ይሄኛውስ?
8 ብር።
8 ብር። የት ነው የምትረከቡት በቆሎ?
አባይ ማዶ ገበያ።
ከገበሬ ነው ወይስ ከነጋዴ?
ከነጋዴ ነው።
እሺ፣ የተጠበሰ 10 ብር ብለሽኛል። ያልተጠበሰ ደግሞ 8 ብር። እሺ፣ እሷን በቆሎ ለኔ ስጭኝ። እሺ፣ ይሄው አመሰግናለሁ። እና እንካፈላ እንብላ እንጂ። እሺ፣ እስኪ እሺ፣ በጣም ነው የማመሰግን። በጣም ይጣፍጣል። ቆንጆ አድርገሽ ነው የጠበሽው። በቆሎውም ይጣፍጣል። እንግዲህ ተመልካቾቻችን ይህንን በቆሎ እንዲህ ጣፍጦ እንድንመገብ የሚያደርገን አርሶ አደሩ ነው። አሁን ደግሞ የምናስቃኛችሁ ይህን በቆሎና ቀደም ሲል ገበያ ላይ ያየነውን በቆሎ እንዴት እንደሚመረት፣ እንዴት ውጣ ውረድ እንደሚያሳልፉበት ወደ አርሶ አደር ማሳ ነው የምወስዳችሁ። አብራችሁን ቆዩ።
ቀደም ሲል እንደነገርናችሁ ገበያው ላይ የበቆሎ ዋጋ እና የተጠበሰ በቆሎ ዋጋ ምን ያክል እንደሆነ ስንጠይቅ ቆይተናል። አሁን ደግሞ ባህር ዳር ዙሪያ ወረዳ ጎንባት ቀበሌ ላይ ተገኝተን ከአርሶ አደሩ ጋር በመሆን የበቆሎ ማሳውን እንዴት እንደሚከባከብና ምን ምን ነገሮችን እንደሚጨምርበት ከአርሶ አደሩና ከባለሙያዎች ጋር ቆይታ የምናደርግ ነው የሚሆነው። አብራችሁን ቆዩ።
እየኮተኮት ነው።
መኮትኮት ነው መጀመሪያ።
አዎ።
በኋላ ላይ ነው ዩሪያው የሚጨምረው።
እንኮተኩታለን። እንደዚህ የዩሪያ ማስቀመጫ ቦታ ይኸው እያስለቀኩለት ነው። ከትኩሱ አፈር ላይ ዩሪያ እናስቀምጣለን። በሁለቶች ማሽላ በቆሎ መካከል ዩሪያ እንጥላለን። አንድ አይነት ሰብል ስለሚዘራ መሬቱ ለምዶታል።
አሁን መሬቱን ለማፈራረቅ አልተቻለም።
አሁን የግድ
ዛሬ በቆሎ ዘራችሁ፣ ወደ በኋላ ላይ ደግሞ ሌሎች ሰብሎችን
አሁን ጀምረናል። በተለይ ግብጦ በመዝራት የአፈርን ለምነት እንዲቀይርና አሲድን እንዲቀንስ ግብጦ ዘርተን እንደ በቀለ ቅጠል እንዳለው አዙረን ከመሬቱ ጋር አሸባልከን አርሰን መሬቱን ከአሲድ እንዲድን የማድረግ ስራ እየጀመርን ነው። በበቆሎ የተሸፈነ መሬት ግማሽ ሄክታር መሬት አለኝ። ያው አሁን ዩሪያ የምንጨምርበት ነው። እልፍ ብሎም ያ እንደዚሁ አንድ ቃዳ ነው፣ 2 ቃዳ መሬት ያው ግማሽ ሄክታር የበቆሎ መሬት አለኝ። በቆሎን ያው ደጋግመን አርሰናል። ከ5 እስከ 6 ጊዜ አርሰናል። በስድስትየው የዘራ ነው። በስድስትየው ዘርተናል። ያው ደግሞ አረምም በየጊዜው እንኮተኩታለን። አንደግርም። አሁን በድገራ ሰዓት ሰብሎችም እየተጎዱ መሬቱም የመሸርሸር ባህሪ እያለ በኩትኮታ ነው የምንጠቀመው። አሁንም ይኸው የምታዩት በቆሎ አልተደገረም። ይህ በመሆኑ አንደኛ በድገራ ሰዓት የበቀሉት በቆሎች አይጎዱም። ሁለተኛ መሬቱ በውሃ አይሸረሸርም። ደልዳላ መሬት ከሆነም በድገራው ላይ ውሃ ይቆምበት ነበር። አሁንም ውሃ ከመቋጠር መሬቱን አድነነዋል።
የግብርና ባለሙያዎች እንደው የሚሰጡት ምክረ ሀሳብ ምንድን ነው?
አዎ፣ ግብርና ባለሙያዎችም አንድያን ለሰብል ደጋግሞ ማረስ፣ አረም በወቅቱ በማረም በቂ ምርት እንደሚገኝ ምክር ይሰጡናል በየጊዜው። እኛም የእነሱን ምክር ተቀብለን ምርጥ ዘር በመጠቀምና ደጋግሞ በማረስ ያው አፈርን ለምነቱን እንዲጠብቅ ኮምፖስትን በመጨመር እርከን በወቅቱ በመዝራት በመስራት አፈርን እንድንጠብቅ እንድንንከባከብ ምክር ይሰጡናል።
እዚህ ላይ ምን ምን ማዳበሪያዎችን ተጠቅመዋል? ግብአቱ ምን ምን ግብአት ተጠቅመዋል? አሁን በዚህ
መጀመሪያ ላይ ስንጥል ዳፕ ተጠቅመናል። ያው አሁን ዩሪያ እየተጠቀምን ነው። ምናልባት እንደ አስፈላጊነቱ አሁን የመጀመሪያ ጊዜ ዩሪያ ነው። አስፈላጊ ከሆነ በቆሎውን አቋም አይተን ዩሪያ እንጨምራለን።
ድጋሜ በስንት ጊዜው ይጨምራል?
እንዲያው በወሩ ምናልባት እንደ አስፈላጊነቱ በቆሎው ቢጫ ወደ ቢጫ የሚቀየር ከሆነ ቅጠሉ ዩሪያ እንጨምራለን።
እዚህ አሁን አንድ አራተኛ መሬት ነው ይሄ በበቆሎ የተሸፈነው። ምን ያክል ምርት አገኛለሁ ብለው ያስባሉ? እንደው ከዚህ ቀደም ሲያደርጉ
ያው እንግዲህ ያው ምቹ የአየር ንብረት ካለ እና እኛ በሚገባ ከተንከባከብ ነው ከ20 እስከ 25 ኩንታል ባለው እናገኛለን።
ጥሩ። ቀደም ሲል እንግዲህ ከእርስዎ ማሳ ከመምጣታችን በፊት ገበያ ላይ ወጠን የበቆሎ ዋጋ ጠይቀን ነበረ እና አሁን ለኪሎ ወደ 25 ብር አካባቢ እንደሚሸጥ አይተናል። አንድ በቆሎ ከ8 ብር እስከ 10 ብር ድረስ እየተሸጠ ነው ባህር ዳር ከተማ ላይ አሁን ያለውና እንደው ለዚህ የዋጋ መጨመር ምክንያቱ ምንድን ነው ይላሉ?
ይህ የገበያ ጭማሪ አንደኛ የህብረተሰቡ መጠቀም ፍላጎት እየሰፋ በመሄዱ ገበያ ጨምሯል። ሁለተኛ የአመት ለአመት ሰብሉ በቋሚ አትክልት እየተተከለ የሰብል ቦታዎች አመታዊ ሰብል መሬቶች ወደ ቋሚ አትክልት በመቀየራቸው የአመታዊ ሰብል በየጊዜው እየጨመረ ነው። አሁንም ይጨምራል ብዬ አስባለሁ። ቀደም ሲል አርሶ አደሩ በአመታዊ ሰብል ነበር መሬቱ የሚጠቀም። አሁን ግን በቋሚ አትክልት እየተከለ አመታዊ ሰብልም እየቀነሰ ነው። መሬቱም ቅድም እንዳልኩት በተደጋጋሚ በተለይ በእኛ ሀገር በተደጋጋሚ በቆሎ በመዝራት ሌላ እህል ባለ አፈራርቀን ባለመዝራታችን ምርቱም እየቀነሰ እየመጣ ነው። በዚህ ምክንያት የገበያ ውድነትን እየጨመረ የመጣ ይመስለኛል።
የገበያው ዋጋ በአሁኑ ሰዓት እየጨመረ ነው።
በእርግጥ የህዝባችንም ቁጥር እየጨመረ ነው፣ ፍላጎታችንም በዛው ልክ ነው። አሁን የጤፍ አመራረት ብዙም አይደለም በእኛ ክልል በእኛ ዞን ይህን ያህል እንትን ባይልም እንደኛ ወረዳ የጤፍ ምርታችን እንትን አለም። አንደኛ ሰብል በቆሎ ነው፣ እዛ ዳጉሳ ምናምን ተብሎ እና የገበያ ዋጋ ወደ ፍራፍሬ ስለዞረ ብቻ አይደለም፣ ግን የእንትናችን አሁን የህዝባችን ቁጥር ከአመት ከአመት እየጨመረ በመሆኑ ፍላጎታችንም በዛው ልክ እየጨመረ ነው እና የበቆሎ ዋጋ መጨመሩን የማያይዘው ከዚህ ጋር ነው። በእርግጥ አልፎ አልፎ አለ በፍራፍሬ የተሸፈኑ መሬቶች፣ በጫት የተሸፈኑ መሬቶች አሉ። እነዛ ተጽዕኖ ሊያሳድሩ ይችላሉ። ግን በአብዛኛውን የማየው ግን ከህዝብ ቁጥር መጨመርና ከአመጋገባችን ሌሎች ሰብሎችን አሁን ጤፍን በተጨማሪ ሌሎችን ሰብሎች ስለማናመርት በዚህ ምክንያት ነው የሚለው።
እኛ የገጠመን በወቅቱ በምንዘራበት ወቅት መሬት አለስልሰን ልንዘራ ስንል የዝናብ ማቋረጥ ገበሬው በወቅቱ እንዳይዘራ አድርጎታል። እኔንም ሌሎችንም ዘግይተን መዝራታችን ያው ቡቃየው በቆሎ አሁን ለጋ ነው። በዚህ ወር ላይ አድጎ ራሱን መቻል በሚችልበት ጊዜ ውስጥ አሁን ለጋ ነው፣ እያረምን ነው። ምናልባት ለቀጣይ የዝናብ እጥረት ካለ ምርቱ ሊቀንስ ይችላል። ቀድሞ የተዘሩ ሰብሎች አሁን በደንብ በስለዋል፣ ለጭራና ለአዝንባባ በቅተዋል። አሁን በጥቂት ዝናብ ምርታማ ይሆናሉ እና የገጠመን ዝናብ በወቅቱ አለማግኘት ብቻ ነው። አሁን ደህና ነው፣ ዝናብ እየጣለ ነው። ለወደፊቱ የሚቀጥል ከሆነ የግድ ምርቱ ላይቀንስ ይችላል። ዘርም በወቅቱ ግብዓቱ እየተቆራረጠ ነው። አርሶ አደሩ በሚፈልገው ልክ በዘርም ሆነ በማዳበሪያ ግብዓት አላገኘም። እሱም አንዱ ተጽዕኖ ነው። አሁንም ቢሆን ዩሪያ ለመጨመር በርካታ ችግር አለ። እኔ የምፈልገው 4 ኩንታል ዩሪያ ነው። ለሌላ ሌላ ሰብሎችም የሚሰጠው ግን ለአንዳንድ ጊዜ ሲመጣ በአገልግሎቱ የሚሰጠና ለጊዜው ለማዳረስ ተብሎ አንዳንድ ቁምጣ ነው ለአርሶ አደር የሚሰጥ። አሁን አርሶ አደሩ በነጋዴ ገብቶ እየተበላ ነው። እሱም ለወደፊቱ ቢታሰብበት።
ነጋዴዎቹ እየገዙት ነው።
አዎ፣ ነጋዴዎች እየገዙ ፍትሃዊ እንትን ገበያ የለም። አሁን ለአርሶ አደሩ ይመጣል፣ ነጋዴዎች ገዝተው አርሶ አደሩ ሳይደርስ ባልተፈለገ ዋጋ እየሸጡ ይገኛሉ። አሁን ዛሬ በዛሬ በአሁኑ ሰዓት አንድ ግማሽ ቁምጣ ዩሪያ 700 ምናምን የነበረው አሁን ወደ 1200 ብር በነጋዴ አርሶ አደር እየተበዘበዘ ነው። እሱ ፍትሃዊ ክፍፍል ቢደረግ በዚህ በግብርና ግብዓት ስርጭት በኩል በደንብ ቢታሰብበት መናገር እፈልጋለሁ።
የግብአት እጥረት አለ። ምርጥ ግብአት እጥረት ስንል ምርጥ ዘርን ይጨምራል። አሁን እኛ ቀበሌ ዘንድሮ ሙሉ ማሳ የበቆሎ ማሳችን በምርጥ ዘር አልተሸፈነም ከጥረቱ የተነሳ። ይህም በምርጥ ዘርም የተሸፈነው ከሌላ ወረዳም እየሄዱ እያመጡ ነው በብዛት የተሸፈነው እንጂ ወረዳችን ላይ የነበረው እንትን እቅዳችን 135 ኩንታል ምርጥ ዘር ነበር፣ ግን የቀረበልን 99 አካባቢ ነው በወረዳው። ከዛ ውጭ ሆነውን ደራ ወረዳ አምተንና የአካባቢ ዘርን ተጠቅመን የሸፈንነው ማሳችን ማለት ነውና ችግሩ እንግዲህ ስንጠይቅ የሚመለከታቸው አካላት ከክልል ጀምሮ ከወደብ ያልገባ ግብአት አለ ነው የሚባለው። በዛ የተነሳ ያው እጥረቱ አለ፣ እውነታቸውን አርሶ አደሮች አሉት። የእኛም ጥያቄ ነው።
የአርሶ አደሩ የእንትን ፍላጎት ከጊዜ ወደ ጊዜ እየጨመረ ሄዷል። የእንትኑ እኛ ራሱን የቻለ ጥናት የሚያስፈልገው ሆኖ አሁን በተለይ ዩሪያ ላይ ነው ከፍተኛ እጥረት ገጠመ። የዘርም በተጨማሪ ዘርም እጥረት ነበረ። የዘርም እጥረቱን በተለያየ ወረዳዎች በማምጣት እርስ በርስ እንትን እንዲዋዋሱ በማድረግ ሌሎችን አማራጮች ተጠቅመን የተወሰነ ለመቅረፍ ቢሞከርም ሙሉ በሙሉ አልተቀረፈም። ምክንያቱም አጠቃላይ ሀገራዊ የሆነ ችግር ነው። ዘር በማምረት ክልላችን ትንሽ እጥረት አለበት። የዘር አምራቾች ሙሉ በሙሉ እንትን ብለው ወደ ስራው ገብተው ትኩረት ሰጥተው አምርተው ለማስደሰት አልተቻለም። በዚህ ችግሩ አለ እና የሚመርጡት አርሶ አደሮች የሚመርጡት ዘር አለ፣ ሊሙ የሚባል ዘር። ያ በስፋት ተመርቶ ሊቀርብ አልቻለም በክልላችን። በዛ ምክንያት አርሶ አደሩ የሚፈልገውን ዘር ባለማግኘት ምርጫ ላይ ነው ያለው። አሁን ቤቻ በርካታ እንትኖች ቢቀርቡት የሚመርጠው ሊሙን ነው። በዚህ መሰረት ሊሙ ሁሉም አርሶ አደር ማግኘት ይፈልጋል። ይሄ ደግሞ ሀገራዊ የሆነ እጥረት አጋጥሞናል። ይህን ማሳካት እንግዲህ የቀጣይ እቅድ ይሆናል። ቀበሌ ባለሙያዎች ናቸው። እኛ በዘርም ይሁን በማዳበሪያም ይሁን እጃቸውን ሰደው ይሄኛው አርሶ አደር ይዘራል፣ ይሄኛው አይዘራም፣ የሚገባው ይሄን ያህል ኩንታል ነው ተብሎ ለይተው መንጥረው እነሱ ናቸው የሚያሰራጩት። አሁንም ይህን ሂደት ጠበቅ ባለ ሁኔታ ክትትሉን ለማስቀጠል ነው እኛ የምንፈልገው።
እኔ የምሰጠው ምክር የሰብል መሬታችን በሚገባ ተንከባክበን እንስሳት ልቅ ግጦሽ እየሰደድን ከማስጠቅጠቅና መሬቱን ለምነቱን ከማሳጣት እንስሳትን አስረን በቃ መሬታችን በእርከን ጠብቀን የተፈጥሮ ማዳበሪያም እያመረትን በኮምፖስት ብንጠቀም ጥራት ያለው ምርት ማግኘት እንችላለን፣ እያገኘንም ስለሆነ።
ማሽላን በመስመር እንጥላለን። ሲቀጥል አረም ለማጥፋት ድሮ ይህ ክፍተት መሬቱን በማረስ አረሙን እናጠፋ ነበር። እዚህ ጋር ክፍት ያለውን በመደገር ብሎ father ባስረዳሽ ቅድም መደገር ማለት ይህ መሀሉን በማረስ አረም እናጠፋለን። መስመሩ መኖሩን ለመደገርም አረም ለመንከባከብ መስመርሽን ይዞ መስመሯን እየተንከባከቡ አረም ለማዘዝ ይጠቅመናል መስመሩ። ለዚህ ነው የምንጠቀምበት።
አሁን ዩሪያ ነው እየጨመርክ ያለ። እስኪ ስጠኝ። ይሄ ምን ያክል ይሆናል? አሁን
ይሄ ከኮርኪ ትንሽ ይበልጣል። ከኮርኪ ጨመር ያለ ነው። አሁን እሱ ለአንድ ማሽላ ማለት ነው።
ለዚች ለማሽላዋ ይሆናል።
አዎ፣ ለአንዷ በቆሎ በቃ ያው መልበስ አለበት፣ ፀሐይ ብርሃን እንዳያጠፈው እንትኑ ቆፍር።
ስለዚህ አሁን እነዚህም የተኮተኮቱ ናቸው፣ ለብሰዋል።
እነዚህኞች ተደርጎባቸዋል። እዚህ ጋር እንጀምራለን። ሌላ ያልተደረገ አለ። እዚህ ጋር ስንጀምር ያው ሲቀጥል ይለብሳል። በቃ
ኮርኪው መለኪያው ስለማይመች ነው በእጅ ማድረግ የፈለጋችሁ።
ኮርኪው ያነስተኛ ነው፣ መጠኑ አነስተኛ ስለሆነ ኮርኪው ማለት ኮርኪ የምንጠቀም የነበር ሁለቴ ስናደርግ ነው። አሁን ይሄ አንዴ ነው የምናደርገው። መሬቱ ለም ስለሆነ እንትኑ ስላላለው ማሽላው ስለወጣ አንዴ ይደረጋል። አሁን የመጨረሻውን ነው የምናደርገው። ሲቀጥል ደግሞ ከዚህ በኋላም በማየት ሁኔታውን ከታየ በኋላም ደግሞ እንዲሁ ሊጨመር ይችላል። ግን ኮርኪ መጠኗ ትንሽ ስለሆነች እኛ በእጅ ነው የምንመጥነው።
አሁን ዩሪያ በእጃቸው ሲጨምሩ ነው ያገኘናቸው። እንዴት ነው ዩሪያ አጨማመር?
ዩሪያ አጨማመር በፊት ፓኬጅ ላይ ስንሰራ በፓኬጁ እንደሚለው በፊት 2 ኩንታል ዩሪያ ለሄክታር ነው። አሁን ከዛ የጨመረበት ሁኔታ አለ። በፊት በቆርኪ ይሰፈር ነበር፣ ከዛ በሃይላንድ ክዳን ግን በብዛት አሁን በብዛት ስለሚጠቀሙ መስፈሪያ እንትን አንጠቀምም። ማለት ከፓኬጁ የበለጠበት ሁኔታ አለ። ያ በጥናት ተነስተን ስንት ላይ ደረስን የምንለውን አሁን እርግጠኛ ባንሆንም ግን የምንለው ፓኬጅ 2 2 ኩንታል በሄክታር፣ 2 ኩንታል NPS እና 2 ኩንታል ዩሪያ ያ መነሻችን ነው እንጂ አሁን ከዛ በታች የሚጠቀም አርሶ አደር የለንም። ከዛ በላይ የሚጠቀም አርሶ አደር ነው ያለን እና እንደዛ ነው የሚመከረው። በእጅ ለምንጨመሩ ያው መጠኑን እኛ በቆርኪ መስፈር ስላልፈለግን ነው፣ በብዛት እንዲጠቀሙ ስለሚፈልግ ማለት ነው።
ተመልካቾቻችን እንግዲህ አሁን ያው ቀደም ሲል እንዳወራ ነው የተገኘ ነው በአርሶ አደር ወርቁ የበቆሎ ማሳ ላይ ነው የተገኘ ነው። እንግዲህ ቤተሰቦቹን ይዞ ዩሪያ እየጨመረ ነው የሚገኘው። እኔም በስራው ለመሳተፍ እየሞከርኩ ነው። እሺ እንግዲህ ተመልካቾቻችን መሳሪያውን ያው ተቀብዬ ይሄ መኮትኮቻውን እስኪ እየሞከርኩ ነው። የአረሙን ጫፍ በመያዝ ከስር ስንመታው አረሙ ከስር ጀምሮ ይነቀላል። ምክንያቱም ከስሩ ካልተነቀለ ቀደም ሲል እንደነገሩኝ ሁለተኛ ስራ ስለሚጠይቅ እና ለሰብሉም እንደማይጠቅም ነግረውኛል። በደንብ አጽድቼዋለሁ። የትኛውን? ይሄኛውን? እሺ። ይሄ እንትኑን አረሙን ከመሬቱ ለማላቀቅ ትንሽ ልምድ ይጠይቃል ይመስለኛል። እሺ ይሄንን እሺ፣ ከዛ ማዳፈን አለብን። የሀገራችን ሕዝብ ከ80% በላይ በግብርና ስራ ላይ የሚተዳደሩ ናቸው። የእለት ከእለት ስራቸውም ይሄ ነው። እንግዲህ ገበያ ላይ የምናገኛቸው ምርቶች፣ የምንበላው እንጀራ፣ እህሉ፣ ወጡ የሚገኘው ከዚሁ ከአርሶ አደር ማሳ ነው። ይሄንን ለማግኘት ደግሞ መሬቶቹ በአግባቡ መታረስ፣ መኮትኮት፣ መዘራት ይኖርባቸዋል ማለት ነው። እሺ ተመልካቾቻችን እንግዲህ የቀበሌው የግብርና ባለሙያ ምን አይነት ምክረ ሀሳቦችን እንደምትሰጣቸውና ምን አይነት ድጋፍ እንደምታደርግላቸው ከእሷ ጋር ቆይታ ይኖረናል። አብራችሁን ቆዩ።
ጠቅላላ የቀበሌያችን የማሳ ስፋት 1207 ሄክታር ነው። ከዛ ውስጥ ዘንድሮ 522 ሄክታር በበቆሎ ሰብል የተሸፈነ ማሳ አለን ማለት ነው። ጠቅላላ ተሳታፊያችን የቀበሌ 1289 አባወራና እማወራ አለን። ሁሉም በበቆሎ ሰብል ይሳተፋል።
ባህር ዳር ዙሪያ ወረዳ በእቅዳችን 17128 ሄክታር አቅደን እስካሁን ያከናወንነው 17124 ነው። 4ቱ ሄክታር ባለፈው በዝናብ መቆራረጥ ምክንያት ተገልብጦ በሌላ ሰብል ተሸፍኗል። 17124 ግን በአሁኑ ሰዓት እየተከናወነ ይገኛል።
የበቆሎ ሰብል ለመሸፈን ምን ምን ነገሮችን አደረጋችሁ? ለአርሶ አደሩ ያቀረበችውለት ከስልጠና ጀምሮ ሊሆን ይችላል። ከመጀመሪያ እስከ አሁን ያለውን እስኪ ንገሪኝ።
በመጀመሪያ ያው ስልጠና እኛ ወቅቱን የጠበቀ ባይሆንም ያው ስልጠና እንገባለን ባለሙያዎች። ከዛ ተመልሰን አርሶ አደር መልምለን ወደ 400 አባወራና እማወራ አርሶ አደሮችን በ200 በቀበሌ ማዕከል፣ 100 በመንደር ወንድ አርሶ አደር፣ 100 ባለትዳር ሴቶችን ያው ስልጠና ሰጥተናል። ከስልጠና በኋላ ያው እርሻ ስራ ጀመረ። የግብአት ስርጭት ጀመርን። እኛም ማዳበሪያና ምርጥ ዘር የተሟላ ባይሆንም ያው ክፍተት አለ ዘንድሮ የቀረበውን ያው እንዲደርስ ለማድረግ ጥረት አድርገናል። እኛ
እርሻ ጀምሮ ከመጀመሪያ እርሻ ጀምሮ የእርሻ ክትትል ስናደርግ ነበር። ደጋግሞ እንዲያርስ አርሶ አደሩ የምክር አገልግሎት በቀበሌ ግብርና ባለሙያዎች ሲሰጥ ቆይቷል። ከዛ የፓኬጅ ስልጠና ከወረዳ እስከ ቀበሌ ድረስ የፓኬጅ ስልጠናዎች ተካሂደዋል። ፓኬጅ ስልጠናዎች ወርደው ያው አርሶ አደሩ ሊያከናውናቸው የሚችላቸውን ስራዎች በዝርዝር ተነግሮት ወይም ስልጠና ተሰጥቶ በአሁኑ ሰዓት ዩሪያ በመጨመር ላይ ይገኛል። አርሶ አደሮች ሌሎችን ስራዎች በቅደም ተከተል አከናውነው ማለት ነው።
በሰብል ልማት ዙሪያ ከእርሻ ስራ ነው የሚጀምር። ከማሳ መረጣ ይጀምራል። ለበቆሎ የሚሆን ማሳ እንዲመርጡ ስልጠና ሲሰጥ ከማሳ መረጣ ጀምሮ ከማሳ መረጣ በኋላ የእርሻ ድግግሞሽ ይጀምራል። ከእርሻ ድግግሞሽ እያለ የዘር ወቅት፣ የዘር አይነት እያለ ነው ስልጠና የሚሰጠው። ከዛ ጀምሮ ነው እኛ የምክረ ሀሳብ ስራው የምንሰራው። የቀረበው ዘር ለየትኛው ማሳ እንደሚሆን ያው ሙሉ በሙሉ ተግባራዊ ባይሆንም ምክር እንሰጣለን። እኛ ያው በቀረቡት ዘሮች ዙሪያ የአርሶ አደር ልየታ ለይተን ወደ ተግባር ገብተዋል። ከዛ መሬት ላይ ምን መስራት እንዳለባቸው ከእርሻ ይጀምራል። ከዛ ስንት ጊዜ ይታረሳል፣ መቼ ይዘራል፣ እንግዲህ የዝናብ ወቅቱ የሚወስነው ቢሆንም እንደዛ ያው ዝናብ ዘንድሮ ዘግይቷል። እኛ በመከርንበት እንትን አልሄደም። ቢዘገይም ግን ሁሉም አርሶ አደር ላይ ባንደርስም በዘር ቦታ ላይ እየተገኘን አጋጣሚ እዚህ ከአቶ ወርቁ እንግዳ የማሳም ላይ ተገኝተን ያው ሰርቶ ማሳያዎችን የሰራንበት ሁኔታ ነበረ ወቅቱ።
አሁን መሬቱ በኬሚካል እየተጎዳ ነው። እናንተ እንደ ግብርና ባለሙያ ምንድን ነው ልታደርጉ ያሰባችሁ?
እኛ ያው ኬሚካል እንዲጠቀሙ ምክር አንሰጥም። ኬሚካል የሚጠቀሙት መቼ ነው? ጸረ ተባይ ከተከሰተ የአማራጭ የሌለው ችግር ስለሆነ ተባይ ላይ ነው እንዲጠቀሙ የሚመከረው። ያው ምርቱን ስለሚቀንስብን እንጂ አረም ላይ ማንኛውም ሰብል ላይ እንዲጠቀሙ ምክር አንመክርም። እኛ ግን ያው በአብዛኛው እዚህ አካባቢ እኛ ያለንበት ቀበሌ በጫት ምርት የታወቀ ስለሆነ አርሶ አደሩ ወደዛኛው ስራ ብዙ ስለሚጠመድ ሰብል ልማት ላይ ያለው እንትን ትኩረቱ ትንሽ ዝቅ ያለ ስለሆነ ነው እንጂ ኬሚካል እንዲጠቀሙ እኛም ምክር አንሰጥም። አማራጭ የሌለው ካልሆነ በስተቀር የመጨረሻ አማራጭ ነው ኬሚካልን የምንጠቀመው ማለት ነው።
አርሶ አደር ወርቁ እንግዲህ ለነበረን ቆይታ በጣም ነው የማመሰግነው። ብዙ ሀሳቦችን አካፍለውናል። እንግዲህ በቆሎው ደርሶ እሸቱን ለመብላት ያብቃን፣ ምርቱን ለገበያ ይበለው እያልን እናመሰግናለን ለነበረን ቆይታ።
ተመልካቾቻችን እንግዲህ ከአርሶ አደር ወርቁ ጋር ተሰናብተን ወጠናል። መንገዳችን ላይ እንዲህ የኢዛንቃ ወንዝ እንዲህ እየፈሰሰ አየነው። በጣም ደስ ይላል። ተፈጥሮ፣ ልምላሜው፣ ወንዙ፣ አየሩ በጣም የሚያስደስት አካባቢ ነው። ተፈጥሮ ጋር ስንመጣ መንፈስን ያድሳል። ይህ ደግሞ ደስ ይላል። ሁሉም አርሶ አደሮች እንግዲህ እዚህ አካባቢ ያሉ ወደዚህ ወደ ከተማ ሲወጡ ሲሻገሩ እዚህ ወንዝ ላይ ተለቃልቀው ይወጣሉ። ለነበረን ቆይታ ስለተከታተላችሁን እናመሰግናለን። እኔም እስኪ ልሻገርና ልምጣ። አርሶ አደሩ ወርቁ ማሳ ላይ ተገኝቼ የበቆሎ ማሳ እንዴት እንደሚንከባከብ ስንመለከት ነበር። እንግዲህ ያ በቆሎ ሲያድግ እንዲህ ሊሆን ይችላል። አሁን የተገኘንበት ማሳ ላይ በቆሎ ይዟል፣ ዘርዝሯል። ከተወሰነ ጊዜ በኋላ ያው ለምግብነትና ለሌላ አገልግሎት ይውላል ማለት ነው። ከገበያ በቆሎ ስንት እንደሆነ እንዲሁም ማሳ ላይ በቆሎ እንዴት ተዘርቶ እንዴት እንክብካቤ እንደሚደረግለት፣ የአረም አስተራረም፣ የዩሪያ አጨማመርን ይህን የተመለከተ ዝግጅት ያዘጋጀ ነው። የዛሬው መሰናዷችን በዚህ ይጠናቀቃል። ሳምንት ሌሎች መሰናዶችን ወደ እናንተ አደርሳለሁ። ሰላም።